ይሄ ሰውዬ ግማሹን በጫማ ግማሹን በእግሩ ሄዶ እንጂ እኔ እንደውም ዘንድሮ ሳስበው ሳስበው በማራቶን ቀነኒሳ የሆነ ነገር ይዞ የሚመጣ ይመስለኛል።
ከኃይሌና ከፖል ቴርጋት?
አይ ተው ተው በእናትህ፣ ፖል ቴርጋት እንድል እፈልጋል።
ቀነኒሳ ስትል ኃይሌ፣ ቀነኒሳ አሁን ይሳተፋል አዎ፣ ማራቶን።
ማራቶን።
ምን ታስባለህ? ቀነኒሳ ምን አይነት አትሌት ነው ለአንተ?
እኔ እንደውም ዘንድሮ ሳስበው ሳስበው በማራቶን ቀነኒሳ የሆነ ነገር ይዞ የሚመጣ ይመስለኛል። ምክንያቱም እንግዲህ depends on the pace። በዚህ እድሜ ማራቶንን መሮጥ ወይኔ አልኩ እኔ ራሴ።
ለምን አቆምኩ?
ለምን አቆምኩ? እርግጥ ያው እኔም 40 ዓመት ላይ ነው ያቆምኩት። 40 ዓመት almost ሊሆን ሲል ነው ያቆምኩት። ያው አሁን እሱ 40 41 ነው። የሁለቱ አዛውንቶች ውድድር ልበል፣ ኪፕቾጌና ቀነኒሳ ታሪክ እንደምናይ ነው እንግዲህ ሁለቱ of course ያው እንደ ውድድሩ አይነት ነው። እኔ እነዚህን ሁለት ልጆች ቀነኒሳንም ኪፕቾጌንም የግድ በጣም super result ይዛችሁ ኑ ማለት unfair፣ ምክንያቱም ያው matter ያደርጋል። እዞ ሲመጡ ደግሞ what's amazing ሁላችንም የምንነጋገርበት ነው የሚሆነው። ግን እንዲሁ ሳስበው ለንደንና እንትን ላይ ስፔን የሮጠውን ሩጫ ሳይ የሆነ ነገር ይዞ የሚመጣ ይመስለኛል። የሆነ ነገር መቼስ እንደዚህ አሁን የአየር አሁን ኢትዮጵያ ትልቁ ችግር ኦሎምፒክ ላይ ሲመጣ የአየር ሁኔታ ነው። ሞቅ ካለ ይቸግራል፣ ሞቅ ካለ ይቸግረናል። እኔ ሁል ጊዜ ተምሳሌ እሰጣለሁ። ለንደን 12 2012 ላይ ቴኪ ገላና ስታሸንፍ ዝናብ ነበረ። Check አድርጉት ወደኋላ ሄዳ ቴኪ ገላና ገና ስትገባ እኔ በአጋጣሚ እዛው ነበር።
ዝናብ ነበር። ታሸንፋለች አልክ?
እሷን ያላልኩም፣ የእኛ ልጆች ነው አልኩ። ቴኪ ገላናን ከሌ ብያለሁ።
እንደሚያሸንፉ ግን እርግጠኛ ነበር።
የሆነ ነገር ይዘው ይመጣሉ፣ ያ ታሸንፋሉ ብለህ 100%። የእኛ እንትኖች ወንዶች በሳምንቱ ሲሮጡ ነው አልኩት።
ዝናብ አልነበረም።
እኔ እንደ አጋጣሚ ባይገርምክ እንደው እዛ ወይንም ስቱዲዮ ውስጥ የተቀረጸው ቢወጣ ደስ ይበለኝ። በጣም difficult ነው። ቢቢሲ ላይ ነበርኩ። በጣም ለእኛ ልጆች ፈታኝ ይሆናል አልኩ። ምንድን ነው በቃ ይሄ አየሁት፣ አየሩ ፀሐዩ ልነግርህ አልችልም። እንዳልኩት አልቀረም። ሶስታቸውም አቋረጡ።
አቋርጡ እና የላብ ሽሮ የነበሩበት ማለት።
ለምን ምንም ልትፈርድ አይቻልም። አሁን ከዛ እዚህ ስንመለስ ሰው ሁሉ በሙሉ እንትን ብለው ለሌላ ውድድር ሲሆን፣ ለገንዘብ ሲሆን፣ ለሳንቲም ሲሆን ምናምን ተባለ ነው አይደለም። ቢያሸንፉ ማንም አትሌት ቁጥር አንድ target ኡ ኦሎምፒክን ማሸነፍ ነው።
ኃይሌ፣ አንተ የምን ጊዜ ምርጡ አትሌት ማን ነው?
ብዙ ናቸው። እኔ አሁን ከሌ ከሌ አልልህም።
ላነጻጽር ከኃይሌና ከፖል ቴርጋት።
አይ ተው ተው በእናትህ፣ ፖል ቴርጋት እንድል እፈልጋል።
ከኃይሌና ከቀነኒሳ?
እኔ አሁን አንድ ነገር ልንገርህ፣ ቀነኒሳ is really the best athlete, best athlete, talented ነው። በጣም respect። እኔ አሁን ሁል ጊዜ አድንቅ ብትለኝ አበበ ቢቂላን ሁሌ በባዶ እግሩ የሮጠውን አደንቃለሁ። Not ቶኪዮ የሮጠውን፣ ሮም የሮጠውን። ማራቶንን የሚያክል ሰው እንዴት ነው? እኔ እንደውም ይሄ ሰውዬ ግማሹን በጫማ ግማሹን በእግሩ ሄዶ እንጂ ከባድ አዎ፣ እኔ አሁን እኮ እንደዚህ ነው የምለው ሁሌ ሁሌ አበበ ቢቂላን የሆነ የሚገርምክ አብዛኛውን በአንድ መጨረሻውን አሁን እኛ ሁሉ ጊዜ በቴሌቪዥን በምንም የመጨረሻን part ኡን ነው የምታየው።
በደንብ ቀርጸውታል ነው ጥያቄ።
እኔ መሀሉንም beginning ኡንም የማየት chance አንድ እንትን ላይ አይቼዋለሁ። የሚገርምህ ከዛ ጊዜ ጀምሮ በፊት በሀሳቤ አይ ተው እባክህ መንገድ ላይ አውልቆ ነበረ ነው የምለው የሆነ ቦታ ላይ። ከዛ ጊዜ ጀምሮ respect አለኝ በማራቶን። በቃ አበበ ቢቂላ የኢትዮጵያ ብቻ አይደለም አፍሪካን እንትን ያደረገ። አፍሪካ እኮ ነፃነት ከአበበ ቢቂላ በኋላ ነው።
ነው።
ዓለም በማነው አፍሪካኖች በሙሉ ወደ ስፖርት የወጡት ኢትዮጵያኖችን በለው ማንንም ኬንያን በለው በሙሉ ከአበበ ቢቂላ በኋላ ነው። ስለዚህ እኛ ለአበበ ቢቂላ ትልቅ እንትን አለኝ። ግን ያው እኔ የመጣሁት የምሩጽ ደጋፊ ምሩጽ እንትን ስለሆንኩ still እኔ በቃ best athlete ብትለኝ ምሩጽ ይፍጠር ነው።
ምሩጽ ይፍጠር አንተ ምርጡ አትሌት ነው።
ምርጡ አትሌት ነው። በጣም በቃ ድሮ ጀምሮ እንደው እንግዲህ ያው ተከትቦብኝ ስለሆነ ይቅርታ።
የሚገርም ነው በጣም። ኃይሌ፣ ያው ምን feel እያረክ ነው በዚህ ሰዓት አሁን ኦሎምፒክ?
I'm sorry፣ እንግዲህ እንደዚህ ባይሆን ደስ ይላል። በአሁኑ ሰዓት መሆን የነበረበት ስፖርተኛው ደረስኩ ደረስኩ የሚለውን ነገር moral build ማድረግ፣ ስፖርተኞቻችንን አይዟችሁ በርቱ ከጎናችሁ ነን ምናምን ምናምን የሚባልበት ሰዓት ነው። ያው እንግዲህ ኦሎምፒክ በመጣ ቁጥር እንደዚህ አይነት ትርምስ ውስጥ መግባት፣ ምርጫ አልመረጥከኝም፣ እኔ እንትን አላልክም ምናምን። እንግዲህ እነዚህ ሁሉ ነገሮች እኔ feel የማደርገው ምን እንደሆነ ታውቃለህ? ይሄ አሁን የአመራር በቃ መሆን ያለበትን አመራሩ miss አድርጎታል፣ ምናምን miss አድርጎታል። አሁን ለምሳሌ እናንተ ጀመራችሁ ይባላል፣ እኛ አልጀመርንም። ኦሎምፒክ ፊታችን እያለ ምርጫ ስታካሄድ ልክ አይደለም። አንዳንዴ ኮቪድ ይላሉ፣ ኮቪድ አልነበረም። ኮቪድ የተደረገው አሁን ገና 10 ወር እየተቀረ ነው። ምርጫው ገና 10 ወር አለው። ያኔም የተደረገው በሰዓቱ ነው። በሰዓቱ ነው የተደረገው እኮ። ልክ ታስታውሱት እንደሆን ቶኪዮ July ላይ ነው፣ August ላይ ሆኖ ይሄ ምርጫ እኮ March ና እንትን February ላይ የተደረገ ምርጫ ነው። እና አሁን እንደው እኔ አሁን እዚህ ውስጥ እንደው ሰጣ ገባ ውስጥ መግባቱ በጣም really እንደ ስፖርተኛ ለእኔ ጥሩ አይደለም። እኔ አሁን የማዝነው ከኛ ይልቅ አሁን በአትሌቶቹ ጋር ያለ አልተመረጥኩም፣ እንትን field እንትን ብሏል ያለው ነገር በቃ እንትን የማይባል ነበር፣ መሆን የማይገባው ነገር ነው። እንደዚህ እንደዚህ አይነት ነገር አይጠቅምም። እኛ ውጤት ሌላው ዓለምማ of course ልክ አንተ እንዳልከው አዎ፣ እሱ ምንም ምንም አትጠራጠር።
ቀድሞናል። አሰልጣኞቹ አሁን አሰልጣኞችና አትሌቶች መካከል ምን ነገር መፈጠር አለበት ብለህ ታስባለህ?
አሁን እንግዲህ አንድ ነገር ትልቅ ችግር አለ። ትልቅ ክፍተቱ ብዬ የምለው በአሁኑ ሰዓት እንደ አሁን ደሩም እያወራችን ነበር። አሁን ትልቁ ችግር ማናጀሮች እና የማናጀር ተወካዮች፣ አሰልጣኞች፣ አሁን ብዙ ነው አሰልጣኙ በጣም በርካታ ነው። አትሌቱ በአንድ ወጥ አይደለም፣ በተበታተነ ነው እየሰለጠነ ያለው። እንደ ድሮ እንደኛ ጊዜ በአንድ አሰልጣኝ አንድ ላይ ሆነው ማራቶን ለአንድ ቦታ 10,000 እና 5,000 በአንድ ቦታ፣ 1500 በአንድ ቦታ የሚለው የ national team feeling ኡ almost የለም። አሁን ሁሉም የየራሱ ነው። አሁን ለምሳሌ አንድ field ላይ የሚሰለፉ 10,000 የሚሰለፉ ሶስት ቦታ እንደሚሰለጥኑ ነው ማረጋገጥልህ። ሰለሞን ለብቻው ይሰለጥናል፣ ዮሚፍ ለብቻው ይሰለጥናል፣ በሪሁን እነዚህ ነገሮች በእውነት ጉዳት አላቸው። ቢሆን አሁን በተለይ በሌላ ውድድር ለየብቻቸው ይስሩ ግድ የለም። ግን አሁን የ national team እኮ ኬንያዎችም የሚሰሩበት ነው፣ ኡጋንዳዎችም የሚሰሩበት ነው። እኛ አሁን በአሁኑ ሰዓት አንድ ላይ ሆነን ለ national team ኡ የሚሆን coach መርጠን እነዚህ ልጆች ማብቃት ነበረብን። አልሆነም። ይሄም
ምን ያክል ብሔራዊ ስሜቱን ይረብሸዋል?
በጣም ትልቅ ነው። ረብሽነቱ በጣም ትልቅ ነው። ምክንያቱም እዛ ውድድር ላይ ስትመጣ የሀገራዊ group ንግግርና group ውድድር ይቀርና ሁሉም ግለኛ ይሆናል። ልክ እንደ normal ውድድር ነው የሚካሄደው እንጂ እንደ ኦሎምፒክ ውድድር እኛ እኮ ምንድን ነው መሰለህ ድሮ ኢትዮጵያኖች ገና እንኳን ውድድር ገብተን ስናሟሙቅም training ም ስንሰራ ምግብ ቤት ስንበላ ይደነብራሉ ተፎካካሪዎቻችን። በቃ እኛ ኢትዮጵያ አይተህ ነው ምግብ አንስተህ ሄደህ የምትቀመጠው። እኛ በቃ በዛ ጊዜ ተፎካካሪዎቻችን በቃ እናንተ ኢትዮጵያ ይላሉ አንዳንዴ ለመሰለህ we are unique። ኢትዮጵያኖች ኢትዮጵያን ፈልጎ ነው የሚቀመጠው። ኢትዮጵያኖች የሉም። እንደው ምግብ ቤት ኢትዮጵያኖች ከሌሉ ያው በተለይ ኦሎምፒክ village ላይ እንመለሳለን። ኢትዮጵያኖች እስኪመጡ በቃ ብቻዬን አልበላም እያልን ማለት ነው። ያ feeling ምንድን ነው? ምክንያቱም በተወዳዳሪዎቻችን ላይ ትልቅ የስነ ልቦና እንትን
ብልጫ ወስዳችሁ ነበር፣ ትወስዱ ነበር።
Even እንደው ለምሳሌ ያህል አሁን ልክ ውድድሩ ሊካሄድ ማሟሟቂያ አለ። ይሄ cooling room ምናምን አካባቢ እዛ እንትን ማሟሟቂያ ሜዳ የለም። እዛ ላይ አብረን ገና ስናሟሙቅ ተፎካካሪ ራሱ በቃ አይዋቸው ሁለቱ ምንድን ነው የሚያወሩት? ምንድን ነው የሚነጋገሩት?
ምን ያበሳጫል ግን ኃይሌ አሁን ላይ ሆነ?
መኳንንት፣ እኔ አንድ ነገር አሁን እኔ ሰሞኑን እንግዲህ ለምሳሌ ያህል አሁን አንድ እንትን injustice እንደው አሁን ፍትሐዊ ያልሆነ ነገር በጣም ያበሳጨኛል። በቃ እባካችሁን ወደ ልቦናችን እንመለስ፣ ከእንትን ጋር እናገናኘው። ለምሳሌ አሁን ሰሞኑን እንግዲህ በዚህ በኦሎምፒክ ጋር እኔ ሰው ምን ይል እንደሚለኝ ልንገርህ። አንተ እሺ position ኑን ካልፈለክ ለምንድን ነው እንደዚህ ሰው ምቀኝነት ይመስልብሃል እኮ። አይ ምቀኝነት አይደለም። ቦታው ላይ መሆን ያለበት በ fairly መደረግ አለበት። ከዚህ ውጭ ያበሳጫል። ምክንያቱም ስፖርት ነው ይሄ እኮ በቃ ሙያዬ ነው። ሙያዬ ላይ ደግሞ ምንም ነገር አልፈልግም ማየት። በቃ እንደዚህ አይነት ነገር እበሳጫለሁ። በጣም ነው የሚያበሳጭ፣ ልነግርህ አልችልም ብስጭቴ። ለምን ሆነ በቃ አንዳንድ ጊዜ ሰዎች ራሳቸው እንደውም አሁን እስካሁን ድረስ የሰው ጥያቄ አንተ ምን ቦታውን ፈልገህ ነው? ቦታውን ከፈለግኩት ለምን የዛሬ ስንት ዓመት አትሌቲክስ ለቀኩት? እሱ አይደለም አሁን።
እሱን ሰምቻለሁ። ኃይሌ ቦታውን ስለሚፈልገው ነው የሚል ሰምቻለሁ።
አዎ በቃ ፈልገዋል።
መኳንንት አዝናለሁ። ለምን መሰለህ? በጣም ነው የማዝነው። ምክንያቱም ስፖርት አየክ በቃ የምታየው ነገር ነው። Fair unfair ነገር አይወድም። አሁን እኮ ልጆቻችን እኮ በቃ injustice አለ ብለው ነው የሚያምኑት። ለዛም እኮ ነው በቃ እኔ በአግባቡ ምርጫ ውስጥ ያልገባሁት ይሄ injustice እኔን victim ስለሚያደርገኝ ነው። አሁን እንኮ ሌላው ይቅርና በቃ እድሌ ነው ብሎ እንኳን የሚሄድ ጠፋ። አንዳንድ ጊዜ እኮ እንደነዚህ አይነት ነገሮች ላይ እድሌ ነው ብለህ ጥለህ ትወጣለህ። ይሄ ሁሉ አልሆንም። ስለዚህ እኔ አሁን ያበሳጨኛል። I'm sorry። እኔ ምክንያቱም በዚህ በስፖርት አዝናለሁ አንዳንድ ጊዜ። እኔ አሁን የኢትዮጵያ ኦሎምፒክ ኮሚቴ ውስጥ እኔ ስለ አንድ ሰው አይደለም የማወራው፣ ስለ አጠቃላይ ስለተመረጠ ሰው ነው። ስለ አጠቃላይ እዛ ውስጥ ያሉ ሰዎች ማውቃቸው ምን ያህል ሄደዋል እንትን ብለዋል። እንዲሁ ዝም ብሎ መምጣት እና ዝም ብሎ መቀመጥ፣ position ኑ መያዝ፣ አንዳንድ ጊዜ 9 ወይ 11 ምናምን የሚባል አለ ኮሚቴ ውስጥ፣ 20 ምናምን መርጠክ ስትመጣ ምንድን ነው፣ ምን ያስፈልጋል? ይሄ አንዳንድ ነገር unfair የሆነ ነገር including አሁን እንኳን የተከበሩ ዶክተር አሸብር አልተመረጠም ብለው አሉኝ ሚዲያ ላይ። ጥሩ ነው እንግዲህ ያለመመረጥ፣ ግን ያንን በፊት ቢነግሩ ይኖረው ይቻል ነበር። አልተመረጥክም እኮ አንተ አይመለከትም። By the way, my mistake፣ የኔ mistake መቼ
አውርታችኋል ከዶክተር አሸብር ጋር?
ቆይ ቆይ ልንገርህ፣ የኔ mistake መቼ እንደሆነ ነበር ታውቃለህ? የዛሬ 3 ዓመት አገልግልና ተብዬ ስመጣ ነበር የኔ። በዛ ጊዜ ገና ኦሎምፒኩ ስንት ወር እየቀረው ብዙ ነገሮች ይሄ አይሆንም፣ ይሄ በዚህ ነው፣ ይሄ በዚህ ነው እያልኩ ማለት አንድ ሶስት ስብሰባዎችን attend አድርጌያለሁ። አልመች ሲለኝ አይ ከማበላሽ ልውጣ ልልቀቅ አልኩ። ምክንያቱም argument እዛም ምክንያቱም በዛ ጊዜ አይተህ እንደሆነ ትልቅ ረብሽ ነበር። ቶኪዮ ኦሎምፒክ ላይ እኔ እዛ ኮሚቴ ውስጥ የለውም። By the way ቶኪዮ ከመድረሱ ከ2 ከ3 ወር በኋላ ማነው በፊት እኔ አቁሜያለሁ። ምክንያት ታስታውሱት እንደሆነ የቶኪዮ ኦሎምፒክ ተወዳዳሪዎች ገና ረጅም ጊዜ ነበረ። አፕሪል ከ April March ምናምን ሁሉ ነው የተመረጡት። እባካችሁ ይሄ ነገር እንደዚህ ነው፣ ስፖርት እንዲህ ነው የሚፈልገው፣ እንደዚህ ነው። አልተመቸኝም። እኔም መጀመሪያም ስመረጥ እኮ አገልግል ተብዬ ስመረጥም ደግሞ ዶክተር አሸብር ያውቃል፣ ሌሎቹም ያውቃሉ። በምን መረጣችሁ ነው ያልኩትና የጠየኩት። በምንድን ነው እኔ ምንድን ነው ማሟላው? የትኛውን ወክዬ ነው? ቆይ እስቲ ንገረኝ። Okay ተተመረጥኩ እንትን የተባልኩት እኔ ቃል በቃል መጀመሪያ propose የተደረኩት ለተቀዳሚ ምክትል ፕሬዚዳንትነት ነው። አልሆንም፣ አልችልም። ሙያ አገልግል፣ በቃ በሙያ ላገልግል። ሙያ ማለት ምንድን ነው? አሁን እኔ wish የማደርገው እዚህ ጋር አሁን አትሌቶችን አግኝቼ ያሉኝን የኦሎምፒክ ተሞክሮዎች፣ not only የኦሎምፒክ ተሞክሮዎች፣
የህይወት ተሞክሮ።
አዎ፣ በአሁኑ ሰዓት ባይገርምክ በእያንዳንዱ event ላይ ያሉ ተወዳዳሪዎችን በደንብ አጥንቼ ያለው ብዬ ነው የማስበው። ከ1500 ከ800 ተወዳዳሪዎች ጀምሮ እስከ ማራቶን ያሉትን እከሊትን እከሌን እንደዚህ ብታረጉ፣ እንደዚህ ብታረጉ፣ እንደዚህ በመሰናክሉ በምኑ፣ ምክንያቱም እኔ
እሱን ለማድረግ ምን ገደበ?
አሁን አየክ፣ አንደኛ ይህንን እንደዚህ እንደው አንድ አድርጎ የሚያመጣ እኮ የለም። በግልማ በግል በግል ሰዎችን እናገኛለን። መኳንንት አንድ ነገር ልንገርህ፣ ፖል ቴርጋትን ያው ጓደኛም ስለሆነ እንደዋወላለን። የእሱ ስራ በአሁኑ ሰዓት የድሮ አትሌቶችን በመሰናክል ጥሩ ያሳለፉትን፣ በ10,000 ጥሩ ያሳለፉትን፣ በተለያየ ስፖርት ጥሩ ያሳለፉትን እያመጣ ስፖርተኞች ጋር እንትን experience share እንዲያደርጉ የሚያደርጋቸው። በጣም ቀን ነው፣ በእውነት ቀን ነው። ሁሉም እንትን ይላል፣ እንዳያማህ ጥራው ምንድን ነው እንዳይበላ ግፋው አይነት ነገር ነው። ሌላው ግን እኔ ለመሰለህ በአሁኑ ሰዓት እባካችሁን ምንም ማለት አይደለም። ሰዎች የግል ነገር አያርጉት። እኔ ከተከበረ ዶክተር አሸብር ጋር በለው ከነዛ ከኮሚቴ ጋር እባካችሁን ወዳጆቻችን ናቸው። እኔ አስታውሳለሁ የኢትዮጵያ አትሌቲክስ ፌዴሬሽን ላይ ዶክተር መሰለ ጋር በተመሳሳይ ላይ በአንድ እንትን ስልክ እንትን አለ። ዶክተር መሰለና ኃይሌ ገብረስላሴ ምንድን ነበረ relation ኣችን? ቤተሰባዊ ነበር በወቅቱ። በቃ ስለ ስፖርቱ ስለምወድ ምናምን ምናምን አለ ዶክተር። በቃ ስፖርቱን ስለምትወድ ለቀህ ውጣ ነው ዶክተር መሰለ። አረሳውም። እሺ ይህንን እዚያ ሚዲያ ላይ ምን አንተ ላስባለ አልነግረኝም ነበር። በፊትማ ብነግርህ እኮ ዶክተር እምቢ ብለኸኝ እኮ ዶክተር መሰለ ታስታውስ እንደው በዛ ጊዜ። አሁንም ከእንትን አታድርጉት። ስፖርቱ የሚፈልገውን ይፈልጋል። አሁን የሁሉ ብጥበጣና የሁሉ የምታየው ነገር ሰዎች trust ሊኖራቸው ይገባል። Trust ማለት trust የሚባለው ለተመረጡበትም፣ ለሚያሸንፉበትም፣ ለሚወዳደሩበትም። Otherwise ምን ይሆናል መሰለ፣ አይ እኔ የማላሸንፈው አንዳንዴ ምንድን ነው መሰለ፣ አንዳንድ ልጆች ጓደኞቼ ድሮ አንድ ተጀምሮ ነበረ። ምን ዋጋ አለው፣ እኛ እኮ ምንም ስለማንወስድ ነው፣ ይኸው ምናምን ይወስዳል አያዙም እነ እከሌ ምናምን እንዲ፣ ኧረ እባካችሁን።
ዶፕ።
አዎ፣ ይሄ የእናንተ ውስጥ ጭንቅላት ነው። አስቀድማችሁ ተሰበራችሁ ማለት ነው። Forget these people ነው የምለው ሁሌ ሳስረዳ። እንዲሁም ልንገራችሁና እነሱ ወስደው እናንተ ሳትወስዱ ስታሸንፏቸው double double እንዳሸንፋችሁ ቁጠሩ።
እንዳሸንፋችሁ ነው የሚቆጠረው።
ይሄንን ነው። አሁን ግን ያለው እንትን አይተህ እንደሆን ሰሞኑን አንዳንድ ነገር ልጆቹን እንትን እላለሁ፣ ሰማለሁ። እኔ አልተመረጥኩም ምናምን አላልኩም።
ምን ትላለህ ግን ደብዳቤው ስታይ ምረጡኝ እባካችሁን እኔ እንደዚህ አቅም አለኝ እያሉ ለኢትዮጵያ አትሌቲክስ ፌዴሬሽን ያስገባሉ እና ይህን ስታይ የሚረብሽ ነገር አለው። እኛም ሬዲዮ ላይ ስናወራው feel የምናደርገው ነገር አለ። የእነኝህ ልጆች ልፋት ነው እዛ ወረቀት ላይ ያለው እና ምን feel ታደርጋለህ? ስለ ሮጥክ ስለ ደማ ብዙ ነገሮችን ስላየ ኃይሌ ምን ይሰማዋል?
እኔ ግን ምንድነው መሰለህ የሚሰማ፣ ከምንም በላይ የእነሱ ያለመመረጥና እንደዚህ መጮህ ብቻ አይደለም። እነዚህን ሰዎች ቀርበህ አነጋግረክ at least ለሚቀጥለው አትሌት፣ በነገራችን ላይ ሩጫ የሞራል issue ነው። አሁን ሞራላቸው ከሞተ፣ አሁን በቃ አልመረጥም እኔ ብለው ካሰቡ፣ አሁን በቃ ተረስቻለሁ ብለው ካሰቡ ሌላ አይነት act ነው የሚያደርጉት። ወይ ሀገር መቀየር ይሆናል፣ ወይ ደግሞ በቃ demoralized የመሆን ነገር። እኔ አሁን ይህንን በጣም simple ነው። በቃ sorry፣ በቃ እዚህ አልተካተትሽም፣ አልተካተትክም፣ በሚቀጥለው በቃ I promise you በቃ የተሻለ ሰርተህ፣ of course ተወዳዳሪውም ሁሉም እኮ I'm the best ነው የሚለው፣ ስፖርቱ የሚጠይቀው ነው። በነገራችን ላይ best ም ባይሆን I'm the best፣ እከሌን አሸንፈዋለሁ። ሁሉም የሚያየው ያሸነፈበትን እንጂ የተሸነፈበትን አያይም። እኔንም ብትጠይቀኝ በቃ best የምለውን ውድድር ነው የማየው። ለዛ ነው አሁን አየህ ይሄ argument እንትን የሚገባው። እኔ I feel so sad እንደዚህ ስትሰማ ያም እንትን ይልሃል። እንደ ስፖርተኛ ቦታ ራሴን ሳደርገው ያው በ4 ዓመት አንዴ ነው የሚመጣ፣ አትፍረድባቸው። እነዚህን ልጆች ልክ አይደለም ብለህ ማባረር አይደለም። በተቻለ መጠን ልጆቹን treat ማድረግ ነው። Treat አድርገህ በቃ we sorry, we sorry፣ በቃ even እኔ የምልህ በምርጫ እንኳን ብትሳሳት፣ ተሳስቶ ቢሆን እንኳን በቃ አሁን አንዴ ሆኗል። ይህንን ለመቀየር ስለምንቸገር ያም ደግሞ እንደገና እኔን ጣላችሁ ብሎ ይንጫጫል።
እውነት ነው በጣም።
ስለዚህ ይህንን አለማድረጋችን ነው ትንሽ እኔ እንደው።
ኃይሌ ገብረስላሴ፣ በጣም ጥሩ ቆይታ አደረግን። በጣም አጭር ጊዜ ቢሆንም ያው ጊዜህን ሰውተህ ሰፊ ቆይታ አድርገናል። መጨረሻ ላይ wish ህን ልስማና በዚሁ እንጨርስ። ምንድን ነው wish ህ? በዚህ ኦሎምፒክ ምን እንዲሆን ትፈልጋለህ? ምን እንዲፈጠር ትፈልጋለህ?
እንግዲህ ልጆቻችን ተዘጋጅተዋል። የተዘጋጁበትን በቃ የሰሩትን ሄዶ ማሳየት ነው። ልንጫናቸው፣ pressurize ልናደርጋቸው አይገባም። ይሄ የሚመጣውን ውጤት ሁሉ of course ሁላችንም ብዙ ነገር እንጠብቃለን። ሁለት ሶስት አይደለም፣ አራት አምስት ወርቅ ነው እኛ የምንጠብቀው። የመጣ ይምጣ። ግን ያው አደራ ምለው፣ መጨረሻ አደራ ምለው፣ ብዙም ብናመጣ ትንሽም ብናመጣ ትምህርት እንዲሆነን ያስፈልጋል። ትምህርት የማይሆነን ከሆነ ተመልሰን እዛ ጭቃ ውስጥ ነው የምንገባው። ድሮ የነበረው ጭቃ ውስጥ እንዲያው በመቆዘም ተፎካካሪዎቻችን እየጣሉን ሲሄዱ እሱን እንትን አልልም። መልካም ውድድር። ያው እንግዲህ ያው እኛም ተወዳዳሪ ነን። በነገራችን ላይ ከሯጩ በላይ ተመልካቹ እየተወዳደረ ነው።
ከቤተሰብ ጋር ነው የምታየው ውድድር አብዛኛውን ጊዜ?
በአብዛኛው በአብዛኛው እኔ።
ምኑ ደስ ይልሃል?
በቃ atmosphere ኡ ደስ ይልሃል፣ ጫጫታው ደስ ይልሃል፣ እንትኑ announcer ኡ ደስ ይልሃል፣ commentator ኡ comment ሲያደርግ ስለ ሯጮች በቃ ስትሰማው በቃ ውስጥ ነው። ሁል ጊዜ እኔ እንትን ሩጫን ሳይ ውስጥ ነኝ ያለሁት። ማራቶን ሲሮጥ ውስጥ ነኝ፣ 10,000ም ሲሮጥ ውስጥ ነኝ። በተለይ sprint ን ይቺ የመጨረሻዋ part አብሬ ነው በቃ እንደዚህ ጎንበስ እላለሁ።
200 100። ኃይሌ ከልብ አመሰግናለሁ በጣም።
Thank you, thank you, thank you.
Thank you ኃይልሽ። እሺ።